ወደ ነበረበት እንግዲህ ስለጀመርነው ከዛ እንመለሳለን እና የቅድም ወደኋላ ያልኩ ለዛ ነው። ቀይ ባህር ሊዘጋ ይችላል የሚል ቅድም ያነገርኩህ ባለስልጣን ዲፕሎማት ስጠይቀው የነገረኝ ነው። ለዚህ ነው በርዕስ የወሰድኩት። ዞሮ ዞሮ ግን የመካከለኛው ምስራቅን እንድነጋገር ነው። ይሄ ቀይ ባህር ሊዘጋ ይችላል አይችልም የሚለውን በኋላ አስተያየት እንሰጥበታለን። ግን መጀመሪያ አጠቃላይ ሁኔታውን እንየውና በመካከለኛ ምስራቅ ያለው እንግዲህ ከቀን ወደ ቀን ብቻ ሳይሆን ከሰዓታት ወደ ሰዓታት ብዙ ነገሮች እየተለወጡ እየተባባሱ የሄዱበት ሁኔታ ነው ያለው እና ይሄ ቀውስ ደግሞ በቀጥታም በተዘዋዋሪም ኢትዮጵያ ላይ እየመጣ ነው ያለው። እንግዲህ አንዳንድ ሰዎች ይሄ ነገር ሶስተኛውን የዓለም ጦርነት ያስነሳ ይሆን እያለ የሚል ጥያቄም እስከ ማንሳት ሄደዋል። ዛሬ ያሉት መረጃዎች ላይ ለምሳሌ ራሽያ በእስራኤል የሚገኙ ዜጎቿን በሙሉ ለቀው እንዲወጡ ማስጠንቀቂያ ሰጥታለች። ዛሬ እንግዲህ በሚሊዮን ይጠጋል ይላሉ አንዳንድ ሰዎች የራሽያዎች በእስራኤል የሚገኙት። Anyways በዛም ቁጥሩ ሆነም አልሆነም አገር ለቀው እስራኤልን ለቀው እንዲወጡ ራሽያ ማስጠንቀቂያ ሰጥታለች። እንግዲህ ይሄ ምን ያህል አድማሱ እንዳሰፋ የሚያሳይ ነው። አሜሪካና እስራኤል በጋራ መክረዋል። እሱም የወጣ ነው። የጋራ ጥቃት ኢራን ላይ ለመፈጸም እስከ ነዳጅ ዲፖን ድረስ ለመምታት ሙከራዎች አሉ ነው የሚባለው። ያ ከሆነ እንግዲህ የነዳጅ ዋጋውንም ሌሎች ሌሎች ነገሮችንም ምን ሊፈጥር እንደሚችል ሊታይ የሚችል ነገር ነው። እስራኤል በሊባኖስ ላይ የምድር ዘመቻ ጀምራለች። ያው ቀናቶች አልፈዋል። ከአየር ወደ ምድር ጦርነት ሄደዋል። በዛሬው ዕለት ባወጣችው መግለጫ እስራኤል ወደ 8 ወታደሮች እንደተገደሉባት በዚህ የሊባኖስ ሚሊሻ በሄዝቦላው 8 ወታደሮች ተገድለውብኛል ብላለች። እንግዲህ ይሄ ነገር እየቀጠለ እየቀጠለ ይሄደዋል። ስላስቆምኩ ቅድም ምንድን ነው የሚታየ? ምንድን ነው እየሆነ ያለው? የመካከለኛው ምስራቅ ወዴት ነው እየሄደ ያለው? አንተ
ያው የዘመናት እርግማን በሚመስል ሁኔታ ከእስራኤል ጋር በተያያዘ ከዚህ ከጋዛ እስራኤል፣ ሐማስ፣ የሊባኖስ አካባቢ ያለው ነገር፣ ኢራቅ ጋር ያለው ነገር እንዲሁ ዝም ብሎ ዛሬ አሁን ፈንድቶ አሁን እንትን የሚል ነገር ሳይሆን ረጅም ጊዜ ራሱ ትልቅ ታሪክ ያለው ነው። ምናልባትም በሺዎች ዓመታት ወደኋላ ሄደን ብንፈልግ ታሪኩ የራሱ ዳራ ያለው ትልቅ ረጅም ነገር ነው። ግን ወጣም ወረደ አሁን ካለንበት ሁኔታ አንጻር ሆነን ስናየው ጥቅም ነው፣ ፉክክር አለ፣ ጥሎ ማለፍ አለ፣ የበላይነትን መጨበጥ አለ። አንዱ በሌላው ላይ ያለውን የበላይነት የማረጋገጥ ጉዳይ አለ። ስለዚህ በተቻለ መጠን የተበድያለው ስሜት አለ። በተለይ ፍልስጤማውያን መሬታቸውን እየተወሰደብን ነው የሚለው፣ እስራኤላውያን ደግሞ ያው ድሮ የኛ የነበረ ነው ተወስዶብን ያለ ነው በሚል እየገፉ ያሉት፣ እየተስፋፉ ያሉት፣ በሆነች አጋጣሚ ሲያገኙ ከኃይል ተመጣጣኝ ያልሆነ ኃይል እየተጠቀሙ እየገፉ እየሄዱ ያሉበት እዚህ አሁን ከጋዛ ጋር ተያይዞ ከግብፅም በነገር ላይ የተወሰነ መሬት አሁንም ይዘውባቸዋል ግብጾቹ። ለምን እንትን እንዳደረጉ አይታወቅም እንጂ ሳናይ በረሃ ላይ የተያዘባቸው መሬት አሁንም ያው strategic ቦታ ነው፣ ራሳችንን ለመከላከል ያስፈልገናል ብለው ባሉበት ጊዜ ገብተው እስራኤሎቹ የያዙት ነገር አላቸው። ሌላኛው ያው እስራኤል ሲባል
የካምፕ ዴቪዱን ስምምነት በመጣስ ማለት ነው።
No፣ ያው ገፍት አንዳንዴ ወታደራዊ የሆነ እንደዚህ አይነት ነገር ሲኖር ትገፋፋለህ እና የመገፋፋት ነገር ነው፣ ይዞ የመቆየት የመፈለግ ሳይሆን strategic ቦታዎችን አንዳንድ ቦታ ለማጥቃት ወይም ደግሞ የምታጠቃውን ቦታ ለመከላከል ያንተ እንዳይጠቃ ስትፈልግ የምትይዘው የመሸጋሸግ ነገር አለ። በእርግጥ ጦርነት በሚኖርበት ጊዜ እንደዛ አይነት ነገር ይጠበቃል። ብዙ ጊዜ እንዲህ ለመያዝ ላይሆን ይችላል። ግን በግብጾቹ በኩል በጣም ከባድ ጫጫታ እና ተዘጋጁ፣ ተነሱ፣ ታጠቁ ምናምን የሚል campaign ሁሉ ነበረ።
አጠቃላይ በቀጠናው በጣም ከባድ ውጥረትን የፈጠረ ነው። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት አዲስ ፕሬዚዳንት እንግዲህ በየወሩ ነው የሚሾሙት እና አዲስ ተመራጭ ፕሬዚዳንት መግለጫ እየሰጡ ነበረ ከተመረጡ በኋላ። በዚህ ጉዳይ ላይ ምንድን ነው የሚይዙት አቋም ተብሎ ሲባል ያው ተኩስ እንዲያቆሙ ለማድረግ እንደሚጥሩ እና ወደ ውይይት እንዲመጡ እንደሚጥሩ ነው። እስራኤል ጉቴሬዝ ወደ ሀገሯ እንዳይመጣ አላወገዘም። ኢራን እኛ ላይ ያን ሁሉ የእሳት ናዳ ስታወርድብን ዝም ብሎ አይቷል ብላ ወደ ሀገሯ ለመምጣት የጠየቀውን ጥያቄ ውድቅ አድርጋለች። የተባበሩት የዚህ የጸጥታ ጥበቃ ምክር ቤት የሚባለው አካል ስብሰባ እያደረገ በነበረበት ወቅት ግብፅ ደግሞ ከሳውዲ አረቢያ እና ከአንዳንድ የአረብ ሀገራት ከተውጣጡት ጋራ ስብሰባ ላይ ነበረች እና በተመሳሳይ ሰዓት የጸጥታና የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ስብሰባ በሚያደርግበት ጊዜ parallelly ደግሞ ግብጾቹ ስብሰባ ያደርጉ ስለነበረ የዚህ አንድምታ ምንድን ነው የሚል ጥያቄ እዛው አዲሷ ተመራጭ ቀርቦላቸው ነበረ እና ስብሰባ ማድረግ ይችላሉ። ነገር ግን ውሳኔ የመጨረሻ የዚህ ዓለም የ global peace ላይ የሚደረግ ማንኛውም ውሳኔ የዚህ ቤት ውሳኔ መሆን አለበት የሚል ነገር ነው ያነሳችው። የጸጥታ ጥበቃ ምክር ቤቱ ውሳኔ ነው የመጨረሻ የሚሆነው የሚል ነገር ነው ያነሳችው። ነገር ግን በጸጥታ ጥበቃ ምክር ቤቱ ሌላ ቢሆን ኖሮ የሚሰጠው የሚያስተላልፈው ውሳኔ የሚታወቅ ነው። እኔ እንደውም በዚህ ሁኔታ ውስጥ ግብፅ ከምዕራባውያን ጋራ፣ ከአውሮፓውያን ጋራ፣ ከአረቦቹ ጋራ እና ከአፍሪካውያን ጋራ ከምታረገው ከምትጫወተው ፖለቲካ አንጻር ወይም significant የሆነ የአድራጊ ፈጣሪነት ወር ደግሞ የረባ ዲፕሎማሲ አለኝ ብላ የምትመጻደቅ ሀገር ስለሆነች አረቦቹ በዚህ ጉዳይ ውስጥ የእሷን ሚና ሲፈልጉ ምንም አይነት ሚና መጫወት በማትችልበት አጣብቂኝ ውስጥ ገብታ መያዣም መጨበጫም ያጣችበት ሁኔታ ውስጥ ነው ያለችው። እንደ ውሃ ለቄጤማ መዋለል ብቻ የሚሆነው። አንደኛ አፍንጫዋ ስር ናት እስራኤል። ምንም ነገር ልትናገራትም አልቻለችም። ምንም አይነት እርምጃ ልትወስድ አልቻለችም። የአረብ ሊግ አባል ሀገር ብላ ያስቀመጠቻቸው በሙሉ እሷ ላይ እያፈጠጡ ያሉት፣ የት አለ አንቺ አለ የምትይው ነገር ምናምን እያሉ እየጠየቋት ምንም ነገር ግን ልታመጣ አልቻለችም። የሀይ አባል
ምን ልታደርግ ግን ትችላለች? አሁን አንተስ ራሱ አሁን ግብፅ ሆነ ብትጠየቅ ለመሰለ እንትኑንም አይቼዋለሁ። የግብፅ scenario ለብቻ ላስቀምጠው ነበረ፣ ግን okay ጨርሰነው እንሂድ። እንደ ግብፅ መንግስት ብትሆን ምንድን ነው ልታደርግ የምችለው? አንደኛ የካምፕ ዴቪዱ ስምምነት አለ። ቅድም ያነሳውልህም ለዛ ነው በእስራኤልና በግብፅ መካከል የተካሄደው። ትላንት እንደውም ሳነበው ነበረ። ይሄ ኪሲንጀር ላይ አንዱ ትልቅ appreciate አድርጎ ያስቀመጠው መሪ ያኔ ካምፕ ዴቪዱ ላይ የግብፅን ስምምነት ያደረገው ሰው ነው ያስቀመጠው። እስከ assassination የሄደው እንደምታውቀው እና መጨረሻ ላይ እና ያ ስምምነት አለ። ከዛ በኋላ ደግሞ የግብፅ military የአሜሪካ military ነው እንደምታውቀው። በዚህ ዓመት ብቻ 1.2 ቢሊዮን ዶላር አካባቢ ነው፣ 1.2 1.3 አካባቢ ቢሊዮን ዶላር ነው ከአሜሪካ የተቀበለው። ስለዚህ ግብፅ ምን ልታደርግ ትችላለች? እንደ ግብፅ መንግስት ብትወስደው ምንድን ነው ልታደርግ የምትችለው? ከማስታረቅ ወይ ከምናምን ውጭ ምንድን ነው አረቦቹ ምን እንድታደርግላቸው ነው የሚፈልጉት?
አንደኛ ታወግዛለህ። በመጀመሪያ ደረጃ የምታወግዘው ነገር አለ። ለምሳሌ ሶሪያ እንትን ላይ የንጹሐንን ግድያ ማፈናቀልና የቤት ፈረሳውን የ civilian ን ግድያ ማውገዝ አለባት። እዛው አጠገቧ ስለሆነች አረብ ሊግም ስብሰባ 10 20 ጊዜ ነው ሌላ ጊዜ ሌላ ሲሆን የምትጠራው። ይሄ ስብሰባ እንዳትጠራ የካምፕ ዴቪድ ስምምነት አይከለክላትም። አሁንም ቢሆን ቤይሩት ድረስ ሄዳ የሂዝቦላውን ስትመታ ጥቃት ሲደርስ የሆነ የተጣሰ ዓለም አቀፍ ሕግ ፈቅዶ ነው አሁን እስራኤል ሄዳ የምትመታው። ሌላውስ ቢሆን እንደው እንደዛ ማድረግ እንደሚችል ያውቃል። ለምሳሌ የኢትዮጵያ አሁን መንግስት ሄዶ አንዱን ሀገር ላይ እንደዛ አስቸጋሪ ሀገር ቢኖርበት አሸባሪ ያለበት ሄዶ መምታት እንደሚችል አሁን ግንዛቤ ያለው ዓለም አቀፍ ሕግ እየተባለ ዓለም አቀፍ ሕግ የሆነ ነገር አምጥቶ ናዳ የሚያወርድብህ የሚያስመስል ነው ያለው። አሁን ዓለም አቀፍ ሕግ ታዲያ የት ነው ያለው? ሕግ አለ ከተባለ ያን ሁሉ ሚሳይል እስራኤል ላይ ኢራን ስትለቅ ህጉ የት አለ? ማን ያስፈጽመዋል? ማነው ያ ህግ ቢኖር ኖሮ ስራ ላይ የሚውል ቢሆን ኖሮ የዓለም ላይ ያየው የህግ የበላይነት የኃይል የበላይነት እንደሆነ የህግ የበላይነት ሁል ጊዜ የኃይል የበላይነት፣ ኃይል የበላይ ከሆንክ ህግ የሚባለው ነገር አንተ ራስህ ነህ። በኃይል ህግ ይሆናል። አሁን ዓለም አቀፍ ህጎች፣ treaty ዎች፣ ስምምነቶች፣ ምኖች ምኖች international ምናምን ምናምን የምትለው የት ነው ያለው? ጋዛ ላይ ሰራ እንዴ? አልሰራም። ሊባኖስ ላይ ሄደው ያን ከተማ የሚያክል ነገር ላይ ቦምብ ሲጥሉ መሀል ከተማ ላይ ማን ነው ያወገዛል? የለም። ዝም። አውግዜ ትገባለህ። አስቸጋሪ ነው። ግን ግብጾች የተፎገሩበት ነው፣ የተጋለጡበት ነው። ምንም ነገር ማድረግ የማይችሉ መሆናቸው። At least ዘራፍ ምናምን መንጎማለል እኮ አንድ ነገር ነው። ጎርደድ ጎርደድ ማለት አለው አለው ማለት እኮ እንደ ወንድነትህን ለማሳየት አንድ ነገር እኮ የለም። ጸጥ ጸጥ። በዛ በኩል ከዛ ስንትና ስንት ርቀት ላይ ያለችው ኢራን ናት እርምጃ የወሰደችው፣ at least ያጸፋ እርምጃ ብላ ያንን ነገር ያደረገችው። እና ያም በሚሆንበት ጊዜ አሁንም ኢራን ላይ ዓለም የወሰደው ነገር የለም። እንዴት ነው ያን ሁሉ
የግብፅ የኃይል አሰላለፍ የቱ ጋር ነው? አሁን እኮ መጀመሪያ የምታጠናው የኃይል አሰላለፏን ነው። ምን neutral ነው የምትሆነው?
ግብፅ የአረብ ሊግ
ከአሜሪካ ጋር ነው የምትሆነው? ከኢራን ጋር ነው የምትሆነው? ወይ አረብ ሊጎቹ ጋር ምንድን የት ነው የምትሆነው? ኃይል አሰላለፍ እሱ ነው matter የሚያደርገው እኮ፣ ለውሳኔዋ ኃይል አሰላለፏ ነው የሚወስነው። የት ነው የምትሆነው ግብፅ?
እሱ እኮ ነው፣ እሷ ራሷ ናት ይህንን እኮ መግለጽ ያለባት። ገብቷል። እኔ ይህንን ነገር ውስጥ አልገባም ማለት አለባት። አንዳንድ ነገር አገባኝም፣ ሁለተኛ አገባኝም እንዳትል የአረብ ሊግ መቀመጫ፣ የአረቦች ሁሉ እኔ ዋና ምትል፣ ከእንደገና ደግሞ በየቦታው ያገባኛል አረብ ሊግ አረብ ሊግ እያለች ሶማሊያ ድረስ የመን ጋር የሚካሄደውን እዛም ኤርትራ ምናምን ይሄ ሁሉ የምታደርገውን ነገር እዛ ጋር ግን አጠገቧ ጆሮ ግንዷ ላይ ማድረግ አልቻለች። አየኸው፣ ይህንን ነው ተፎገረች ወይም ደግሞ ራሷን አሳልፋ አጋለጠች። UN Peace and Security Council ስብሰባ በሚያደርግበት ጊዜ ያደረጉ ስብሰባ ሳውዲ አረቢያ እሷና የሆነ አንድ ሁለት ሀገር አለ አብሯት፣ ያንን ስብሰባ ሲያደርጉ በአካባቢው በቀጠናው ሰላምና መረጋጋትና ችግሩን conflict ኡን እንዴት እናቁመው፣ የእኛም አሰላለፍ እንዴት ይሁን በሚለው ላይ ነበር። በኋላስ ያለምንም ውሳኔ ነው የተለየው። የጸጥታ ጥበቃ ምክር ቤት ስብሰባ ሲያደርግ ምን እያደረጋችሁ ነው እናንተስ? እነሱ እኮ ስብሰባ ላይ ናቸው እንዳይባሉ እዚህ ጋር እኛም ስብሰባ እያደረግን ነው ለማለት ካልሆነ በስተቀር ምንም ያወገዙት ነገር ማንንም እኮ አላወገዙ። እንዴት አይወገዝም? ሰው ንጹሐን ሞተው አይደል? በግራ በቀኝ ያላችሁ ተረጋጉ እንኳ ትላለህ እኮ፣ እንደው ዝም ብለሃል ለበዓሉ ድምቅ በግራ ሁላችሁም አረጋጉ፣ ጦርነቱ ይቁም፣ civilian እየሞቱ ነው፣ የሰው ልጆች ላይ ጉዳት እየደረሰ ነው ማለት እንኳን ናቸው። አየኸው፣ በምን context ሌሎች interpret ያደርጉብኛል፣ እንዴት label ያደርጉኛል፣ ወደ ምን ይሉኛል ብሎ ገና ለገና ፈርቶ ማለት ነው። የመጨረሻ የፈሪ ታውቃለህ፣ አሸርጋጅ፣ ከፍተኛ ዲፕሎማሲ አቅም ያለው፣ በጣም ትልቅ ግዙፍ ጦር ያለው ምናምን ያስመስልና ወሬው መከራ ነው የግብፅ ነው። እዚህ ጋር ግን ስትመጣ ባዶ ሆኖ ነው ያገኘሁት። ዲፕሎማሲውን ባዶ ሆኖ ነው ያገኘሁት። እኔ ባዶ ሆኖ ነው ያገኘሁት በዚህ incident ውስጥ ማለት ነው። እና
የዲፕሎማሲ እሱ ጋር ነው ልዩነታችን እኮ አንተ ነህ። የዲፕሎማሲ ብልጠት ልበለው አይለው ነው እንግዲህ ቃሉን እነሱ ይፈልጉት ፖለቲካ እንትኖቹ ግን የሆነ ቦታ መወገን ትችላለች ወይ? እሱ ነው ትልቁ ጥያቄ። ማለት ሀገሮች እንግዲህ የውጭ ግንኙነታቸው ከሀገራቸው ብሔራዊ ጥቅም ነው የሚመነጨው። አሁን ለብሔራዊ ጥቅሟ ግብፅ የትኛውን side መያዝ ነው የሚያዋጣት የሚለው ነው ወሳኝ። ከአረቦቹ ጋር ብትሆን ወይም ከእንትን ብትሆን ወደ ኢራን ልትሄድ ነው ወዘተ ወዘተ ሊመጣ ነው ማለት ነው። አንድ በል። ከአሜሪካኖቹ ጋር ደግሞ ገሸሽ እንዳትል 1.2 እና 1.3 ቢሊዮን ዶላር almost የግብፅ ወታደሮች የአሜሪካ ወታደሮች ናቸው። ምን obvious። ስለዚህ stand ህን በዝምታ ማለፍ ነው የሚሻለው ወይንስ የሆነ stand አሳይተህ? Of course የማስታረቅ ሚና ገለልተኛ ልትሆን አትችልም። ልክ ነው። ግን የቱ ጋ ነው መቆም ያለባት በደንብ ማየት አለብን። ይሄ ደግሞ ለእኛ ለኢትዮጵያ advantage ኡ ምንድን ነው? ያው የእኛም advantage መጠቀም ስላለብን በኋላ እናንሳው እሱን። ግን የግብፅን መንግስት ብትሆን አንተ ምንድን ነው ልታደርግ የምትችለው? ያ ነው ጥያቄው እኮ አሁን። ለምን ወቀስካት ነው እኔ እያልኩ ያለሁት።
ምን መሰለህ፣ አጣብቅኝ ውስጥ የገባችው ግብፅ ገለልተኛ ነኝ አያገባኝም እንዳትልም ይህንን ማለት አትችልም። በብዙ ምክንያቶች ለእስራኤል ወግናለው፣ እስራኤልን መጠበቅ አለብኝ፣ እስራኤልን እንዳነኩ ማለትም አትችልም። Okay።
እስራኤሎችን በጥርጣሬ ነው የሚያዩዋት ግብፅን።
አለቀ። እስራኤልንም መንካት አይችሉም፣ እነዛንም መንካት አይችሉም፣ እነዛንም መውቀስም አይችሉም፣ መደገፍም አይችሉም። አጣብቅኝ ውስጥ ቅርቃር ውስጥ ገብተው ቀሩ ግብጾቹ። ቅርቃር ውስጥ ገብተው ምንም ነገር መናገርም አቋም መያዝም ምንም ነው ያልቻሉት። ነገር ግን የነሱ አቋም አየኸው በጣም የሚያስፈልግበት ሰዓት ነው። ገለልተኛ ነን፣ በዚህ ጉዳይ ውስጥ አንገባም የሚለውን ነገርም ነው ማለት ያልቻሉት። At least እኮ ይህንን ማለት መቻል ነበረባቸው። ከነሱ እንጫወታለን ከሚሉት significant የሆነ role አለን፣ say አለን፣ ተደማጭነት በዚህ ዓለም ላይ በዓለም ዲፕሎማሲ ላይ አለን፣ ምንሰማ ምንከበር ነን ቢሉ ማለት። ነገር ግን አንደኛ ከነመኖራቸው ያስታወሳቸውም የለ፣ ሚናቸውንም የጠየቀ የለ፣ አቋማቸውንም ግለጹ ያላቸው የለ። ዝም ነው የተባሉት። እነሱም ዝም ነው ያሉት። አየኸው፣ ግን መሆን ነበረበት ወይ ነው። ግብፅ የአረብ ሊግ አባል ሀገር ሆና የአረቦች ሁሉ መቀመጫ ይዛ አረቦቹን ሁሉ ማስተባበር የአረቦች አለቃ ነኝ የምትል ናት። አየኸው፣ ግብፅና ሳውዲ አረቢያ ናቸው more influential በአረቡ ዓለም ላይ። ሁለቱም አየህ ተሰብስበዋል። አሁን እኛም ስብሰባ አድርገናል ከሳውዲ ጋር ሊሉ ነው። ሳውዲም አቋሟን ስለ የ military አቋሟን የአሜሪካንን ጡጫና ምናምን ስለምታውቅ የምዕራባውያንን ምንም ነገር ያው አትገባም ከኋላ ከኋላ ቱስ ቱስ ከማለት ውጭ። አሁን የግብጾቹ ግን አየኸው እዚህ ጋር መጥተው የሆነ አቋም ማሳየት ነበረባቸው። ሲጠበቁ አላሳዩም። ሌላው ቢቀር okay፣ ንጹሐን እዛ ጋር ሲወገዙ የንጹሐንን ሞት አወግዛለሁ ማለት እኮ humanity ነው፣ ሰብአዊነት ነው፣ ሌላ ነገር አይደለም። ንጹሐን እንዳይጎዱ ጥንቃቄ መደረግ አለበት። At least ወደዚህ evacuate ማድረግ አለብን። መውጣት የምትፈልጉ ወደ እኔ ውጡ ጋዛዎቹን ማለት እኮ ትችላል። እንደውም ለጋዛዎቹ መውጫ በመከልከል ነው አረቦቹ እየከሰሷት ያለው። መውጫ ቀዳዳ ፈጥሮ ሰብአዊ እርዳታ እንዲያልፍላቸው ማድረግ፣ at least ሌላው ቀርቶ የሚበሉት የሚጠጡት የዕለት ጉርስ እንዲገባላቸው ማድረግ ይገባቸው ነበረ። ስለዚህ እዚህ ጋም ነጥብ እየጣሉ እያንዳንዷ point ላይ ነጥብ እየጣሉ ነው እየሄዱ ያሉት። እኛ ደግሞ በተለይ የ Peace and Security Council ኡ ስብሰባ በሚያደርግበት ጊዜ እና የጦርነቱ ተጋግሎ በሚቀጥልበት ጊዜ ኢትዮጵያ አቋሟ ምንድን ነው ሊሆን የሚችለው የሚለውን ነገር ማሰብ ነው። ኢትዮጵያ አቋሟ
ወደዛ ሳንገባ አንዴ ስለጀመር ነው ግብፅን what is in ፈረንጆች ምንድን ነው የሚሉት ለእኛ ምን አለው ስለሚሉ ለእኛ ምንድን ነው ያለው? የግብፅ እንዲህ መሆን ለእኛ advantage ኡ ምንድን ነው? መሀል ላይ ስለገባን በዛው እንቀጥል ብዬ ነው እንጂ በኋላ ላነሳው ነበር። የግብፅ ዝምታን ላነሳልህ ነበር። ግን
የኛ መንግስት የታወቀ አቋም አለው፣ ግልጽ አቋም አለው። ሁለቱም ችግሮቻቸውን በውይይት ይፍቱ ብሎ ዝም ነው የሚለው የኛ ያስታውቃል። በችግሮቻቸው በውይይት በምክክር እንዲፈቱ እንፈልጋለን ብሎ የትኛውም አቋም እንደማይዝ ማለት ነው። ምክንያቱም ከንጉሱ ዘመን ጀምሮ ኢትዮጵያ በዚህ በሁለት ከእስራኤል ጋር በተያያዘ ጉዳይ፣ ከፍልስጤም ጋር በተያያዘ ጉዳይ ገለልተኛ ሆና ነው የቆመችው። ገለልተኛ ማለት ለግራህም ለቀኝህም አላግዝህም፣ ይቅርታ አድርግልኝ፣ አንተም ወንድሜ ነህ፣ አንተም ወንድሜ ነህ፣ እኔ እዚህ ውስጥ አልገባም የሚል አቋም ማለት ነው። በዲፕሎማሲው ዓለም እንደዚህ አይነት አቋም safe ነው። ግብጾቹ ግን ይህንን ማለት ነው የማይችሉት። ይህንን ማለት ነው የማይችሉት። ለምን? ፍልስጤምን ወንድሜ ነህ ብለው እስራኤልንም ወንድሜ ነህ ማለት እነሱ አልቻሉም። ለምን? የአረብ ሊግ ፍልስጤምን ብቻ ነው ወንድሜ ነህ ማለት የሚችሉት እነሱ። ስለዚህ በለን ማለት አለብህ በአረቦች እየተባሉ ይህንን አይሉም። ዜጎቻቸው እየጠይቋቸዋል። አሁን መጠየቅ ጀምረዋል። ስለዚህ የግብፅ አጣብቂኝ ውስጥ የመግባት ጉዳይ ይዞ የመጣ በጣም ከባድ አደጋ የደቀነ ነው። Advantage ኡ ለእኛ ግብጾች እየተጋለጡ የፉገራቸውም እንትናቸውም በዓለም እየታየ ያለበት ሰዓት ነው። እኛም ያንን ታዝበን መቀመጥ ነው ያለብን። ሌላ further የምናደርገው ነገር የለም በዚህ ጉዳይ ላይ። ግን ዞሮ ዞሮ እነሱ በዚህ ጉዳይ ላይ ምንም አይነት role መጫወት የማይችሉ፣ ለሰላም አስተዋጽኦ ማድረግ የማይችሉ፣ ምንም አይነት significant የሆነ አስተዋጽኦም የሌላቸው ናቸው፣ ሊያረጉ የማይችሉ ናቸው፣ አቋምም የሌላቸው ናቸው ብሎ ለመግለጽ የሚያመች ሁኔታ የፈጠረ incident ነው ማለት ነው።
ጥሩ። ቅድም የጠየቅኩት የውጭ ጉዳይ ሚኒስቴር ከፍተኛ ዲፕሎማት ያነሳልኝን ነገር ላምሳልህ እና እንትን እንላለን። ዲፕሎማቱ ብዙ ሰዓት ነው ያወራሁት። የኢትዮጵያ መንግስት ዝግጅት ይሄ Worst case scenario የሚባለው አይነት ይሄ አያምጣው ትንበያ ውስጥ መግባት አለበት የሚል እምነት አለኝ ነው የሚለው። እና የመጠባበቂያ እቅድ እንደ contingency plan አይነት በፍጥነት ማዘጋጀት አለበት የሚል ነገር አነሳልኝ እና እኔ ጥያቄውን መልሼ ጠየቅኩት። ምን ሊሆን ለምንድን ነው worst case scenario የሚል የአያምጣበት ትንበያ ምን ታይቶህ ነው የሚል ነገር ነው ያነሳሁት። እና በአጭሩ ምንድን ነው ያለኝ፣ ያስደነግጥ ይሆናል ግን እዚህ ርዕስ ስላረኩት ሌሎችም አስተያየት እየሰጣችሁበት ሂዱና ምናልባት በዚህ ከቀጠለ የቀይ ባህር መተላለፊያ መስመር ጨርሶ ሙሉ ለሙሉ ሊዘጋ ይችላል የሚል ሀሳብ ነው ያነሳ ያለው። ያ ከተዘጋ ደግሞ ምንድነው ሊሆን የሚችለው የሚል በጣም ከባድ ጥያቄ ነው እና ማሳያዎቹንም አንድ ሁለት ሶስት ብሎ ያነሳቸው አሉ። የመጀመሪያ ከማነሳቸው በዚህ ደረጃ ስጋቱ ይታያል። የቀይ ባህር ሊዘጋ የሚችልበት መተላለፊያ መስመሩ እስከ መዘጋት የሚያስኬድ ነገር ይመጣል የሚል ስጋት አለ።
ያው እንግዲህ ጦርነቱ በሀያላኖች መካከል ነው፣ በድሮን የሚካሄድ ነው። ሌላው ቀርቶ እኮ የሁቲዎቹ እኮ already እኮ አስቆመውታል። የሚፈልጉትን እየመረጡ የሚያሳልፉበት ሁኔታ እኮ ፈጥረዋል። በ25 ኪሎ ሜትር ነው እስከ ጅቡቲ መዝጋት የሚችሉት። በ25 ኪሎ ሜትር ርቀት ላይ ማንኛውንም ነገር መምታት ይችላሉ። ሌላው ቀርቶ በሚሳይል እያወደሙ ነው ያሉት መርከቦችን። በጣም ብዙ መርከቦችን፣ የብዙ ሀገር መርከቦችን መትተዋል። ስለዚህ መርከቦች አቅጣጫቸውን ቀይረው በተለይ የአውሮፓ መርከቦች በደቡብ አፍሪካ በኩል ዞሮ በአትላንቲክ ውቅያኖስ በኩል አድርገው መሄድ ጀምረዋል። ግብጾቹ ወደ 6 ቢሊዮን ዶላር አጥተናል እስካሁን በዚህ በሁቲዎቹ በፈጸሙት ጥቃት ምክንያት ብለዋል። እንግዲህ ተመልከት፣ የአረብ ሊግ አባል ሀገር ናቸው፣ የመኖች ናቸው። የመን ውስጥ የተፈጠረውን ችግር ታውቃለህ። ሳውዲ አረቢያም ሰላም አስከብራለሁ ብላ እዛ ጋር ያለውን ችግር ለመፍታት በጣም ብዙ ነገር ስትሯሯጥ ነበረ። ብዙ አረቦች አስተዋጽኦ እናደርጋለን ብለው ገብተው አበለሻሽተውት የሄዱት ቦታ ነው። ያ አሁን ለዓለም ሰላም ጭምር አስቸጋሪ እየሆነ የመጣው። ስለዚህ ስናይ የግብጾቹ አስተዋጽኦ በዚህ ጋር ዜሮ ነው፣ የሳውዲዎቹ ዜሮ ነው ያንን ለመፍታት። ስለዚህ ሁቲዎቹ እነዚህ አማጺ ገና ገና በመንግስትነት ደረጃ በትልልቆቹ ደረጃ ያልደረሱ አማጽያን ማስቆም ከቻሉ ሀገራት ለሀገራት ደግሞ ወይም ደግሞ ከፍ ያለ ደረጃ መሳሪያ በታጠቀ በሚታገዝ፣ ለምሳሌ በሩሲያ እና በቻይና ከኋላ በሚደግፍ አማጺ ቢመጣ ድንገት ወይም ደግሞ ሀገር ቢመጣ በደንብ አድርጎ የቀይ ባህርን መተላለፊያ peninsula ውን መዝጋት ይችላል። መተላለፊያ መንገዱ ሙሉ ለሙሉ bay ውን መቀርቀርና መዝጋት ይችላል፣ ቀይ ባህርን ማለት ነው። እና ምንም የትም መሄድ እኮ ነው የማያስፈልግ። አንድ መድፍ ማስቀመጥ በቂ ሊሆን ይችላል። ምክንያቱም አንዱን ከመታው ሌላው እመታለሁ ላይ አይሄድማ፣ ምንም safety የለውም። ስለዚህ ማንም ያን ደግሞ risk ኃላፊነት የሚወስድ ስለሌለ ማለት ነው። እና አስቸጋሪ ነው። ሰላሙ ካልተጠበቀ ደህንነቱ አስተማማኝ ሊሆን አይችልም። በተለይ ደግሞ የአሸባሪዎች በዚህ ደረጃ የታጠቀ ማምረት፣ የራሱን ትጥቅ ማምረት የሚችል፣ ድሮን መታጠቅ የሚችል፣ ሚሳይሎችን ማምረትና ማስወንጨፍ የሚችል አሸባሪ ከመጣ፣ እነዚህ አሸባሪዎችን ደግሞ እንደ ሐማስና እንደ ሂዝቦላ ያሉ ደግሞ feed እያደረጉ ከፍተኛ የሆነ መሳሪያ፣ ከፍተኛ የሆነ ገንዘብ፣ አሁን የአልቃይዳ የሚባለው የክንፍና የእስላማዊ ምንድን ነው የእስላማዊ አይኤስ የሚባለው በሶማሊያ ጫፍ ድረስ መጥቶ ክንዱ እንትኑን የዘረጋ ነው። ስለዚህ የተስፋፋ ከሄዱ ቅንጅት እየፈጠሩ የሚሄዱበት ሁኔታ ከተፈጠረ አረብ አመቺ ነው። ብዙ አረብ ሀገሮች ለዚህ የተጋለጡ ናቸው። በዛ ላይ ደግሞ አረብ ቀመስ የሆኑ ደግሞ የአፍሪካ ሀገሮችም ለእነሱ የተመቻቸ ground ሊፈጥሩ በቀላሉ የ communication channel ፈጥረው ያንን ነገር ሊያቀጣጥሉ የሚችሉበት ለዓለም ሰላም አደጋ የሚሆንበት ሁኔታ ይኖራል። ስለዚህ ቀይ ባህር ሊዘጋ አይችልም። ወይም ደግሞ ጠብቀውትም ማንም ማንንም ጠብቃለሁ እኔ አስተማማኝ ነው እለፍ በዚህ ጋር ማለት የሚችል የለም። በነገር ላይ ሰላም አካባቢው ካልሆነ በስተቀር። ለዚህ ማረጋገጫው ደግሞ የሁቲዎቹ እንቅስቃሴ ነው። ኢትዮጵያ ይሄ ነገር እንደሚሆን ቀድማ ነው የተረዳችው። እነ ሬድዋን ሁሴን፣ የኢትዮጵያ የደህንነት ብሔራዊ መረጃና ደህንነት ዋና ዳይሬክተር፣ ሁለቱ ሀገራት ሀያላኖች ቢተኳኮሱ ይቆማል ብለዋል። ሁለቱ ቢተኳኮሱ እዛ ጋር ኢትዮጵያ በቃ የሚገባ የሚወጣ ነገር የላትም ጅቡቲ ላይ። ሁሉም ደግሞ እዛ ጋር ጅቡቲ ላይ ሰብሰብ ብለዋል። ስለዚህ ጅቡቲ ላይ ያለው ኃይል ደግሞ የ navy የተወሰነ ኃይል እንጂ የሆነ አጥቂ ያልታሰበ ነገር ድንገት መጥቶ ቢላቸው እነሱም ራሱ ከጥቃት ሊተርፉና ራሳቸውንም ሊያድኑ የማይችሉ ናቸው ከቁጥርና ከዝግጅት አንጻር። ስለዚህ እንደ ሀገር ሰፊ ሆኖ ህዝባዊ መሰረት ኖሮት ያለ ነገር አይደለም። አሁን እነሱ በአንድ navy አንድ መርከብ እና የመርከቡ ሰራዊት የተወሰኑ ባህርተኞችን አምጥተው ሆቴል አስቀምጠውና በሚያደርጉት ነገር ሊቋቋሙት ከሚችለው በላይ ሊሆንባቸውና የበለጠ ስጋት ሊፈጥር የሚችልበት አደጋ አለ። ይመጣል አይመጣም ብሎ መናገር አይቻልም። ለምሳሌ ኢትዮጵያ ይህን ነገር ወደ እንደ exaggerate ማድረግ አትፈልግም። የተጋነነ እንዲሆን አትፈልግም። ሽብርተኝነትን ትዋጋለች። ከባህሩ ተጠቃሚ አይደለም ባለቤት መሆን ሲገባት ተገፍታ የወጣች ሀገር ነው። ተገፍታ የወጣች፣ በሸር በደባ በተንኮል ከዛ አካባቢ የተገለለች፣ ተጠቃሚ እንዳትሆን የተደረገች ነው። ይቺ ሀገር ግን ባህሩን እየጠበቀች ነው ያለችው። አሸባሪነት እንደ ጉድ እየተፈለፈለ ያለው በማን ነው? በግብፅ ድጋፍ ነው። አሁን አልሸባብ ይታጠቃል ታያለህ። አልሸባብ የሚታጠቃቸው መሳሪያዎች በሙሉ አሁን ከግብፅ የሄዱ መሳሪያዎች ነው የሚሆኑ ከዚህ በኋላ። ያ ደግሞ አቅም ነው የሚሆንላቸው። አየኸው፣ የኤርትራ መንግስት ይሰጣሉ። የኤርትራ መንግስት ለአሸባሪ አሳልፎ የሚሰጥ መንግስት ነው። ይሄ በዓለም አደባባይ የተረጋገጠ ነገር ነው። ስለዚህ አሸባሪነት እየተስፋፋ በምስራቅ አፍሪካ ሲመጣ አሁን ሱዳን ላይ ምን አይነት አሸባሪ ሊመጣ እንደሚችል አይታወቅም። አብዛኛውን መንግስታት የሚዋጉበት እንጂ የሚያስተዳድሩት አይደለም ያለው የሱዳን ግዛት። ስለዚህ አጠቃላይ የምስራቅ አፍሪካ ሁኔታ እጅግ እጅግ አስቸጋሪ ነገር ውስጥ እየገባ ነው ያለው። ኬንያ ያየኸው ነገር ነው ያለው። ደቡብ ሱዳን ኢኮኖሚው በጣም የተጎዳ ነው። በነዳጅ ላይ የሚጠቀሙትም በሱዳን በኩል ነው። አንድ በጣም depend ያደረጉት በሱ ነው። አሁን እየላኩ አይደለም፣ እየሸጡ አይደለም። በሱዳን በተፈጠረው ግጭት ምክንያት መውጫ መግቢያ አጥተው ተዘግቶባቸው ቁጭ ብለዋል። የባህር access ም ነው የሌላቸው። በዚህ ሁኔታ ውስጥ ያለ ኢትዮጵያ ውስጥ ያለውን ችግር የምታውቀው ነው። አስቸጋሪ ሁኔታ ኢትዮጵያ ውስጥም አለ። የኢትዮጵያ መንግስት አሁን በጣም ወሳኝ የሆኑ ስራዎች የሚጠብቁት መንግስት ነው። እንግዲህ አስተላለፉንና የ timing ኡን አጠቃቀም እንዴት አድርጎ
አብረን እናየዋለን። እሱ ምናልባት
መጠቀም አለበት የሚለው።
የዲፕሎማቱን ሀሳብ ላንሳና ብዙዎቹ አንተ ያነሳቸው ናቸው። በዚህ አጋጣሚ የዚህ የቀይ ባህር መተላለፊያ መስመር ጨርሶ ሙሉ ለሙሉ ሊዘጋ ይችላል የሚለውን ምክንያቶች ነው ያነሳውለት። አንድ አራት አምስት ምክንያቶች ነው ያነሳልኝ። አንደኛው የየመን ውስጥ የሚገኘው የሁቲ አማጽያን ብለህ ያነሳው እየፈጠሩ ያለው ውጥረት በጣም ከባድ ውጥረት ነው። እሱ በተለይ በተለይ ደግሞ በኢራን ይደገፋሉ። በዛ ደግሞ አንዱ ነገር እሱ ነው። በዚህ በኢራን በእስራኤል አካባቢ ባልነው ማለት ነው። አንደኛው ፓርቲ ነው። ሁለተኛ እስራኤል በጋዛና በሐማስ ላይ ያቀጣጠለችው ጦርነትም ወደዛ የማምራት እድል አለው። እስራኤል አሁን የሊባኖስ የሂዝቦላ ጋር እያደረገችው ያለው መጠነ ሰፊ ዘመቻም ቀይ ባህር ላይ የሚፈጥረው የራሱ ችግሮች አሉ። ስለዚህ እነዚህ ነገሮች ሄደው ሄደው ቀይ ባህር አካባቢ የሚፈጥሩት ነገር ይኖራል የሚል ነገር ነው እንግዲህ ያነሳልኝ። እና ስታየው ጦርነቱ ወዴት ነው እየሄደ ያለው ብለህም ስታይ በቃ ጠቅላላ ሁሉንም ያላበሰ የሚሆንበት ሁኔታ እየተፈጠረ ያለ ነው የሚመስለው። ዛሬ የኢራን እስላማዊ አብዮት ዘብ የሆነው ጀነራሉ ሜጀር ጀነራል ሁሴን አስመላ የሚባል ሳልሚ የሚባል ሰው ወደ እስራኤል የተወነጨፉትን ወደ 200 የሚጠጉ እነዚህ ሚሳይሎቹን ሲተኩስ ቆሞ ይታይ ነበር። ፎቶግራፍ ወጥቷል እና ከፎቶግራፉ ጀርባ ባነሮች አሉ። እነዛ ባነሮች የተገደሉትን የሂዝቦላ መሪዎቹን፣ የእስራኤል የገደለቻቸውን የሐማስ መሪዎቹን ምናምን አድርጎ ነው። እና እንቅስቃሴው በሙሉ ወደ ሌሎቹም እንዲሰፋ የሚያደርግ ነገር ነው የምታየው። እና ይሄ ሄዶ ሄዶ በተለይ በዋናነት ግን በኢራን የሚደገፉት እነዚህ የሁቲ አማጽያኖች ይህንን አካባቢ የመቆጣጠር ሁኔታዎች ሊፈጠር ይችላል። እና የእኛ worst case scenario ወይም ደግሞ የአያምጣው ሁኔታችን ወደ ምን መግባት አለበት ነው የሚለው። ቅድም እንዳልኩት ቀይ ባህር ሊዘጋ ይችላል እስከሚል አስተሳሰብ መኬድ አለበት። Worst case scenario መሰራት መቻል አለበት። ስለዚህ አሁን ወደ ጀመርከው ነገር እንሂድ። መጥፎ እድል ብቻ ነው ያለው ወይስ በመጥፎ ውስጥ ሁኔታ የሚመጣ ጥሩ እድልስ አለው የሚለውን ከኢትዮጵያ አንጻር ይሄ blessing in disguise ይሄ ምንድን ነው? በመጥፎ ሁኔታ ውስጥ ሊፈጠር የሚችል በረከተ መርገምት እንደሚባለው ማለት ነው። እሱን ነገር እናያለን ነው የሚል እስቲ አስተያየት እንስጥበት። ከዛ በፊት ምናልባት የ admin ኦቻችን አንዱ ፓፒጀት ስላልተመቸው ነው ከ admin ለተወሰነ ጊዜ እንትን ያለው፣ በፈለገ ሰዓት ይመለሳል። ብዙ ጥያቄ እያየው ስለሆነ ነው። ስለዚህ communicate ም እያደረኩ ነው አንተን እና ፓፒ በፈለገና በተመቸው ሰዓት እንመልሰዋለን። እሱን ከግምት እንድትከቱ ነው። ቀጥል አንተነህ።
Okay፣ እንግዲህ ያሉት አጋጣሚዎች ጦርነት ለሚዋጉ ሁለቱ አካላት ጉዳት ነው። የጦር መሳሪያ ደግሞ አምርቶ ለሚሸጠው በጣም ጥቅም ነው። ሁለተኛ ጦርነት ጉዳት ብቻ አይደለም ያለው። በዛ በጦርነት ህይወታቸውን የሚኖሩ፣ አጋጣሚውን ተጠቅሞ life ኣቸውን የሚቀይሩ ደግሞ ሌሎች የሰው ልጆች አሉ፣ በጣም በርካታ ማለት ነው። ስለዚህ አሁን ጦርነት መጣ ሲባል እዛ ጋር እርስ በርስ እየተጋደሉ ነው ያለ። ይሄ ጥሩ ነገር አይደለም። የሰው ልጅ መሞት ነው፣ አስከፊ ነው፣ እናወግዛለን፣ መሆንም የሌለበት ነገር ነው እንላለን ከባህላችንም ከሞራላችንም አንጻር። ነገር ግን ይሄ ጦርነት እኛ ላይ ጉዳት ያመጣል። ጉዳቱን መቀነስ አለብን። ጉዳቱን ከመቀነስ አልፈን ደግሞ በሌላ ጊዜ ደግሞ የዚሁ አይነት ተመሳሳይ ጉዳት እንዳይመጣብን በቀጣይ ደግሞ የሚመጣውን ጉዳትን ጭምር ለመቀነስ የሚያስችለንን ስራ አሁን እንዴት መስራት እንችላለን የሚለውን ነገር አርቆ አስተዋይ የሆነ ሰው አስቦ ስራ ላይ የሚያውለው ነው። ለምሳሌ ኢትዮጵያ ውስጥ ችግር አለ። አሁን የፋኖ የምትለው እንቅስቃሴ አለ፣ የኦላ የሚባለው አለ፣ የህወሓት ችግር አለ፣ የኢኮኖሚ ችግር አለ፣ የገበያ የዚህ የዶላር ምንዛሬ እጥረት ችግር አለ። ዶላር ከነበረበት የወጣበት፣ የሀገሪቱ በሁለት digit ከምታድግበት የወረደ ነገር አለ። እነዚህ ነገሮች worst scenario አውጥተህ ምንድን ነው የምትሰራበት? ምንድን ነው የምትጠቀምበት? እነዚህ ሁሉ ነገሮች ኢትዮጵያ ውስጥ ለምንድን ነው የእርስ በርስ civil war የመጣው? ይሄ civil war ምን ያህሉን የቆዳ ስፋት የሚሸፍን ነው? ምን ያህል ሰዎች እየሞቱ ነው? ለዚህ ደግሞ መንስኤ ምክንያቱ ምንድን ነው? ለዚህ ምክንያት ደግሞ መንስኤ የሆነውን ችግር እንዴት ልፈታ እችላለሁ ብለህ ይህንን ለመፍታት እንደ ሀገር፣ ይህን ካልፈታው እንደ ሀገር መቀጠል አልችልም። እንደ ሀገር ለመቀጠል ደግሞ እንዳልችል ያደረገኝ፣ ወጪን ያናረብኝ፣ ኑሮ ውድነቱን ያናረብኝ፣ ህዝብ በመንግስት ላይ እንዲቆጣ ተስፋ እንዲቆርጥ ያደረገብኝ ይሄ ነው ብለህ አምጥተህ አስቀምጠህ፣ ለምሳሌ የሶማሌላንድን ጉዳይ እልባት መስጠት ይችላል። ወደ የባህሩን መውሰድ ይችላል። ጥሩ ሰዓት ነው። እኔ አሁን ከዚህ የተሻለ ሰዓት መቼም መቼም ነው የምልህ በምንም አይነት ሁኔታ አይፈጠርም። ምርጥ time ስትፈልግ የኢትዮጵያ አካል የምታደርግበት የፈለገ ነገር ይምጣ ብለህ ለምንድን ነው ያደረግከው ስትባል argument ህን ነው የምታቀርበው፣ ምክንያትህን ነው የምታቀርበው። በቃ መኖር አልቻልኩም፣ እንደ መንግስት መቀጠል አልቻልኩም። ሱዳን ፈርሷል፣ ኬንያ ካቢኔውን በትኗል፣ ሶማሊያ የምታውቁት ነው። እኛ ጋር መቶ ምናምን ሚሊዮን ህዝብ፣ የዛ ሁሉ ደግሞ ከግማሽ በላይ የሆነ ህዝብ ያለው እዚህ ነው። ይሄ ሀገር መፍረሱ ነው ትላለህ፣ tension ትፈጥራለህ። ይሄ ሀገር መፍረሱ ነው፣ እያንዳንድ ዋጋውን ትከፍላለህ አለበለዚያ ብለው አስደንግጠኸው ዓለምን ይሄ ምንም ማለት ትሰራበታለህ ኤርሚያስ። ኳስ በመሬት አድርጎ ፖለቲካ የሚችል ሰው ተጫውቶት ውጤታማ የሚሆነው ነገር ነው። አሁን ምናልባት አቶ ዘሪሁን ተሾመ፣ የዛሚው ዘሪሁን ተሾመ ሰሞኑን በዋልታ ቴሌቪዥን ላይ አንዳንድ ነገሮችን ይናገር ነበር። ጥሩ ጥሩ ነገሮችን አስተያየት ይሰጥ ነበር፣ የሰማሁት ነበር። እና ምነው ቢሰማ ቢያገኝ፣ እንደው የሚሰማው ቢያገኝ ማንም አይሰማውም። ይሄ አሁን ዘሪሁን ማለት የእውቀት ጥግ፣ የንባብ የጥግ የሆነ ሰው ነው። የዓለምን ፖለቲካ የሆኑ ነገሮች እንዴት በደንብ ጠንቅቆ የሚያውቅ ሰው ነው። የሚናገረው ነገር በሙሉ ስራ ላይ መዋል ያለበት ነገር ነው። ሳይውል ሳያድር በፍጥነት። ግን ማን ነው የሚሰማው? ይሰሙታል ወይ ነው። ጆሮ በ drill በስታት አይሰማም። ኤርሚያስ፣ በጣም ወሳኝ ሰዓት ነው። ጊዜ የለንም። መንፈስ ላይ ሆነ ቶሎ ብለህ መታ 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 አድርገህ ወደ መስመሩ የምትገባበት ሰዓት ነው። የምታነሳውን የምታነሳበት ነው። ይሄ የአሜሪካ ምርጫ የሚካሄድበት ሰዓት ተመልከት። አሁን በዚህ ሰዓት ምርጫ የሚካሄድበት ሰዓት፣ ሌላው መጠየቅ የለብህም። ወደብ እንደዚህ ሊወስድ ነበረ፣ እንደው ምን ይመስላችኋል፣ ታግዙኛላችሁ ወይ ምናምን ብለህ አንድም ሀገር መጠየቅ የለበትም። አንድም ሀገር ከተጠየቀ ውሰድ፣ ቶሎ በል ግባ አይልም። እርግጠኛ ሆኜ የምናገረው ለሶማሌላንድ
እንትኑን እስቲ external factor ኡን እንየው መጀመሪያ። External factor in sense
አሉ
ይሄ የዚህ የአሁኑ የኢራን፣ የእስራኤል፣ የግብፅ አቋም መዋዠቅ፣ አሁን ያለው የጦርነት ድባብ፣ external condition ኑ እንደ opportunity ልናየው የምንችለው ምንድን ነው? የውስጣችንን ለጊዜው እንተውና as an opportunity እንደ መከራከሪያ ልናነሳ የምንችለው፣ ለምሳሌ እንግዲህ አንዳንዶች 10% ነው ቀይ ባህር ሊዘጋ የሚችለው የሚል ነገር አስተያየት እየሰጡ አይቻለው። አንዳንዶች 20% ያሉም አይቻለው። ሌሎቹም ሊዘጋ ይችላል የሚል አስተያየት ሲሰጥ አይቻለሁ። ዞሮ ዞሮ ግን እንደ external factor የኢትዮጵያ መንግስት okay የኔም የባህር በር ጥያቄ፣ የኔም የወደብ ፍላጎት ጥያቄ፣ እዛ አካባቢ ሊኖረኝ የሚችለው ሚና ሊኖር ይገባል ከ external አንጻር ብሎ ሊያቀርባቸው የሚችሉት መከራከሪያዎች ምንድን ናቸው የሚለውን ነገር በደንብ እንፈትሸው እና የኢትዮጵያ መንግስት okay ለጥቅሙ ከሆነስ አቋም መውሰድ የለበትም ወይ? አሁን እንዳልከው neutral ሆኖ መቀመጥ ነው ያለበት ወይስ ከአሜሪካና ከእስራኤል ጋር ነው መሆን ያለበት ወይስ ከአረቦቹ ጋር ነው መሆን ያለበት? አሁን ራሽያም እየመጣች ነው እንግዲህ፣ I think ኢራንና ራሽያም ወደ አንድ ሊመጡ ይሆን ይችላል። ራሽያና ኢትዮጵያ ደግሞ ያላቸው ግንኙነት አለ። So የኢትዮጵያ stand የቱ ጋ ነው መቆም ያለበት? ከራሷ ጥቅም ተነስታ ነው እያነሳው ያለው። እሱ ላይ መጀመሪያ ነው የውስጡን ለጊዜው እንተው፣ የሶማሊያንም ለብቻ እናየዋለን።
ያ እንግዲህ በዚህ በእስራኤልና ከፍልስጤምና ከአረቦቹ ጋር በተያያዘ ጉዳይ አረቦቹ ቢሆኑ የሚያደርጉት ሁለቱንም በተናጠል በሚስጥር ያግዛሉ። ሁለቱንም የሚያግዙት በሁለቱም በኩል ያለውን advantage ለመጠቀም ማለት ነው። እሱም ካሸነፈ ለእኔ ነው፣ እሱም ካሸነፈ ለእኔ ነው፣ ጓደኛ የሚሆነኝ ጥሩ ነው ብለው ማለት ነው። ታውቃለህ፣ የኩዌት መንግስት ለኤርትራ ለመገንጠል ሲሰሩ ለነሱ ገንዘብ ሰጥቶ ትጥቅ ሰጥቶ በደንብ የሚፈልጉትን ነገር እያደረገ ለመንግስቱ ኃይለማርያም የሚያደርግለት እንደነበር ታውቃለህ። ሌሎችም የአረብ ሀገራት በተመሳሳይ ነው የሚያደርጉት። ለአንተም እኮ አድርጌልሃለሁ ለማለት ነው። ለዚህም ትደግፋለህ፣ ለዚህም ትደግፋለህ። እኛ አሁን ለሁለቱም መደገፍ አንችልም። ባለው ሁኔታ ገለልተኛ መሆን ነው የምንችለው እንደ ኢትዮጵያ። እንደ ኢትዮጵያ ገለልተኛ ስንሆን ግን በገለልተኛ በመሆናችን እነሱ እንደሚጠቀሙ ግን መንገር ማሳወቅ አለብን። ለምሳሌ ሩሲያና ማነች
ኢራን።
ዩክሬንና ሩሲያ ወደ ጦርነት በሚገቡበት ጊዜ ሩሲያ ለኢትዮጵያ በጣም ትልቅ ዋጋ የከፈለች ሀገር ነው። በጣም ትልቅ ዋጋ የከፈለች ሀገር ነው። በጸጥታ ጥበቃ ምክር ቤት ከኢትዮጵያ ጎን ቆማ ሽንጧን ስትገትር ምንም አይነት ማዕቀብ ኢትዮጵያ ላይ እንዳይጣል የምትችለው ማንኛውንም ነገር ያደረገች ሀገር ነው። ጦርነቱን በመደገፍ ረገድ ደግሞ ኢትዮጵያ ስትጠየቅ ለሁለቱም አልደገፈችም። ገለልተኛ ነው የሆነችው።
ተመልሶ ግን በ UN ስብሰባ በምንመጣበት ጊዜ ግን ምንድነው ማድረግ ያለባት? ዲፕሎማሲው ሁል ጊዜ በሰፈረ ልቁና መስፈር አለብህ የሚል አለው። ስለዚህ ምንድን ነው፣ አንድ ድምፅ ካለች ያችን ድምፅ ለራሻ በመስጠት ደግሞ ያችን ትክሳለህ፣ ዋጋ መክፈል አለብህ። ላረገብህ ታረግበታለህ፣ ላረገልህ ደግሞ ታረግለታለህ ነው ዲፕሎማሲ በዓለም ላይ የሚሰራው። ስለዚህ እኛ እያደረጉልን ስለሆነ፣ የተሻለ ያደረጉልን ስለሆነ አሁን ለዩክሬን የምናስረዳው ነገር አለ ማለት ነው። ለምንድን ነው እያደረጉልን እየደገፉን ነው የነበረው። ስለዚህ እኛ ያንን ድጋፍ ሰጥተናል። እናንተን ግን በሚመለከት አቋማችን የጸና ነው፣ እዛ ውስጥ አልገባንም ብለህ ነው በኋላ ስትመልስ እንዳይቸግርህ ነው። ለሚመጣው ትውልድ ችግር እንዳታወርስ ነው አሁን አቋም ማትይዘው። በኢትዮጵያ በኩል እስከ ዛሬ ድረስ ንጉሱም መንግስቱም ምንም አቋማቸውን፣ ይሄ ፍልስጤም እኮ አዲስ አበባ ኤምባሲ ነበረው፣ እስካሁን ድረስ ኤምባሲ አለ። ያ የሆነበት ምክንያት ምንድን ነው? አገር እንደነበረ ምን እንደነበረ ስለሚታወቅ ለእስራኤል ያው ካለው ፖለቲካ ሁኔታ፣ ካለው አጠቃላይ ዓለማዊ ሁኔታ አንጻር እውቅና ኢትዮጵያ ሰጥታለች። ያው ሁሉም ሀገር ስለሰጠ ምንም ማድረግ ስለማይቻል፣ ግን ሆኖም ምንድን ነው የምናየው? ሁል ጊዜ advantage ኣችንን የምናየው። Advantage ህን ታያለህ። Advantage ህን ስታይ neutral በመሆን የሀገር ተጠቅሟል፣ ተጠቅሜያለሁ። እኔ እኮ በችግሬ ጊዜ ከጎኔ እንኳን ባትቆም አልወጋችኝም ማለት መቻል አለበት። At least አልወጋችኝም፣ at least ወታደር አላከችብኝም፣ at least ስንቅና ትጥቅ አልሰጠችብኝም፣ at least አላጨበጨበችላቸውም፣ ጎሽ ደግ አረጋላችሁ አላለችም። ይሄ ቀላል ነገር አይደለም በዓለም የፖለቲካ አስተላለፍ ውስጥ። ቀጣዩ ቶሎ ጠግኖት የሚሄደውን ዲፕሎማሲ ትተህላቸው መሄድ ስላለብህ ማለት ነው። Crack ማድረግ መስበር የለብህም። አሁን ከዛ አንጻር ስለሚታይ ሁል ጊዜ የሚመጣው ትውልድ ላይ ችግር ጥለን እንዳንሄድ ስለሚታሰብ ማለት ነው።
አሁን እኮ ከአንተ ጋር ያልተስማማሁት አንተ ነህ። ትንሽ discuss እናድርገው ብዬ ሌሎቹም አስተያየት ስጡበት። ገለልተኛ በመሆን የሚገኝ ጥቅም አለ ወይ? አሁን ሶስት አማራጭ ነው አይደለ? ወይ ከነ አሜሪካ ከነ እስራኤል ጋር መሆን፣ ወይ ደግሞ ከራሽያ፣ ከኢራን፣ ከአረቦቹ መሆን ነው እና ወይ መሀል ላይ ገለልተኛ መሆን ነው። እኛ ውጭ ጉዳይ ፖሊሲያችንም ላይ የባህር በር ያስፈልገናል፣ ወደብ ያስፈልገናል፣ ልንጠፋ ነው አለዛ የሚል ነገር አስቀመጥን። የህልውና ጉዳይ ነው የቀይ ባህር ጉዳይ ብለን አስቀመጥን። So ከሀገራችን context ነው እየተነሳ ያለው፣ ከኢትዮጵያ context ነው እየተነሳ። ድሮ ቢሆን የኢህአዴግ ፖሊሲ ቢሆን የወደብም ጥያቄ የለውም፣ የባህር በርም ጥያቄ የለውም፣ ምንም የለውም። So ተመቻምቾ neutral ሆኖ ከዛኛውም ጋር ከዛኛውም ጋር ያለ የአስታራቂነት ወዘተ ሚና ሊጫወት ይችላል። አሁን ግን መተህ as a policy ያውም ትልቅ ክርክር የፈጠረ ነገር ውስጥ ገብተሃል። Already ሰምጠሃል። So የወደብ ጥያቄ እያነሳ ነው፣ የ access to the sea እያነሳ ነው፣ የ military base እያነሳ ነው። ስለዚህ ያንን ነገር የሚደግፍልህ አካልን አፈላልገህ አይተህ ኢትዮጵያ access to the sea ያስፈልጋታል የሚል ካለ፣ ኢትዮጵያ የወደብ ጥያቄዋ ሊፈታ የሚችላል ብሎ የሚያስብ ካለ፣ የኢትዮጵያ የስጋት ትክክል ነው ብሎ፣ of course ሁሉም ትክክል ነው ይላል ስጋታቸው ላይ የሚል ካለ አቋም ወስደ መደገፍ አይሻልም? አሁን cost benefit እየሰራን ስለሆነ ማለት ነው። እና እንደ ድሮ neutral መሆን ነው ወይ የሚያዋጣው ነው እያልኩ ያለሁት፣ ግልጽ እንዲሆን።
ልክ ነው። አዎ እሱን ነው። እኛንም ደግፉን እኛም እንደግፋችሁ ለማለት የማይመች ሆኖ ነው እኮ። አረቦቹ ጋር አብረን ነው የምንኖረው፣ ጎረቤቶቻችን ናቸው። ምዕራባውያን ተጠቅሞ
ከኛ ጋር ግን ከኛ ጋር የኢትዮጵያን ግድብ ራሱ እኮ የአባይ ግድብን የህልውና ጉዳያችን እኮ ነው ያሉት። የ national interest ኣችንን የብሔራዊ ጥቅም ስጋት ብለው ነው አረቦቹ በሙሉ ተሰብስበው ያደረጉት except አልጄሪያ። አልቆሙልንም እኮ ከኛ ጋር።
ምን መሰለህ ኤርሚያስ፣
ምናልባት ሶማሌላንድ አረብ ውስጥ አለች የለችም አላውቅም።
አረቦቹ መካከል ያለውን ሸጠራና ተንኮል ማስረዳት አልችልም፣ በጣም ከባድ ነው። ግን በቅርበት ነው የማውቃቸው። ግብፅ ላይ ስብሰባ ላይ እንደዛ ካደረጉና አቋም ከያዙ በኋላ በሌላ መልኩ ደግሞ ለኢትዮጵያ ብር የሚልኩ ናቸው። እንደዚህ አይነት ውሳኔ ወስነናል፣ እንደዚህ እንደዚህ ያንን የግድ ማለት አለብን፣ ግን እናንተ በርቱ እናግዛችኋለን ይላል። ለምሳሌ ሱዳኖቹን አሁን ሱዳኖቹ እንዲፈርሱ ግብጾቹ የሰሩበትን ነገር ልንገርህ። ሱዳኖቹ ከግብፅ ጋር ቁጭ ብለው ወስነውብናል። እኛ ላይ በጋራ ሆነን ይህን ውሃ ዋስትናችንን ማስከበር አለብን ብለዋል። የጋራ military የጋራ ነገር እንሰራለን፣ ኢትዮጵያ ላይ ጫና እናደርጋለን ብለው ተፈራርመዋል ሁለቱ።
ነገር ግን ሱዳን ምን ታደርጋለች? ከግብፅ ጋር ከተፈራረመች በኋላ ከግብፅ ጋር የምትሰራው ማንኛውንም ሚስጥር ለኢትዮጵያ ትሰጣለች። አየኸው፣ የኢትዮጵያ ጠላት አትሆንም፣ ኢትዮጵያን አትወጋም፣ ኢትዮጵያ እንድትወጋ አታደርግም። ሱዳን ከኢትዮጵያ ጋር ደግሞ ምን አላት? ሌላ agreement አላት። አሁን ስለፈረሰ ነው የምነግርህ። አልበሺርን ያጠፉበት ይሄ ባለ የሶስትዮሹ ስምምነት የፈረሙበት አልበሺር አምኖበት ግድቡ እኛን አይጎዳንም፣ የፈለገ ውሃ እንኳን አንልክም ቢሉ እንኳን እነሱ ያላቸውን cubic የሚያስፈልጋቸውን ያህል ግብጾቹ ይህን ያህል ተጠቀሙ ያሏቸውን ያህል ውሃ እንደማያጡ እርግጠኛ ስለሆኑ ከኢትዮጵያ ጋር ነው የምንተባበረው ብለው ሱዳኖቹ ቆመዋል። ነገር ግን በዲፕሎማሲ በስብሰባ በምናምን ግን ከማን ጋር ናቸው? ከግብፅ ጋር ናቸው። ይህንን ነገር እንዳትረሳ። በዓለም አደባባይ የሚባለው ነገር እና ከኋላ የሚሰራው ነገር ደግሞ ሌላ ነገር ነው የሚሆነው። አሁን የሱዳኖቹ ከኢትዮጵያ አሁን ለምንድን ነው አሁን አቶ ሬድዋን ምን አለ ባለፈው፣ ሱዳኖቹ መሬታችንን እኛ እዚህ ጋር ጦርነት ውስጥ እያለ ገብተው ይዘውብን ነበረ። አሁን እነሱ ፈራርሰው በየእንትኑ እርስ በርስ ጦርነት ላይ ናቸው። እኛ ግን ገብተን መያዝ እንችላለን፣ ግን አንይዝም። You see፣ አንይዘውም ገብተን ሲረጋጉ ምን ሲሉ የእኛን መሬት መልሱ እንጠይቃቸዋለን። እንዲህ አይነት trust፣ እንዲህ አይነት ነገር ፖለቲካ ውስጥ ስትሰራ አየኸው፣ የወደፊቱን ነገር እያሰብክ ነው የምትሄደው። ሱዳኖች ምስጢረኞቻችን ናቸው ሆነዋል። ምስጢረኞች ከሆኑ ከጠላት ጋር ተመሳስለው የሚያደርጉትን ነገር እንዲያደርጉ ነው የምትፈቅደው። ምክንያቱም ለአንተ benefit ነው። ምን እንደዶለተብህ፣ ምን እንዳቀደብህ፣ ምን ሊሰራብህ እንደሆነ ይነግርሃል። ማንም አይሰጥህ መረጃ አንስቶ ይሰጥህ። ስለዚህ ያንን ነገርም መጠቀም አለባት ኢትዮጵያ። አሁንም ቢሆን እኛ ገለልተኛ ነን ብለህ አንተ ቆመሃል። ስለዚህ እነሱ እዛ ጋር ይነጋገሩና ከወሰኑ በኋላ እንዲህ ብለን ወስነናል፣ ነገር ግን እኛ እዛ ውስጥ የለንበትም ሀራም ነው ብለው ምን ብለው የሆነ ነገርም ብለው መጥተው በጎን ደግሞ የሚያደርጉትን ነገር ድጋፋቸውን ያደርጋሉ አረቦቹ። ይሄ ባህሪ ያላቸው እርስ በራሳቸው በጋራ አንድ ላይ በምንም ታምር አይቆሙም። እውነቴን ነው የምነግርህ። በጣም ከኋላ አንዱ ሌላው በጣም በምቀኝነት የሚያዩ ናቸው። በአሚሮቹ በውስጥ ራሱ ማለት ነው፣ በውስጥ በአመራሩ ራሱ ውስጥ ያለው ከባድ ክፍፍል፣ እርስ በርስ መጠራጠር፣ መሻኮት ምናምን ነው ያላቸው። ያንን ነገር ስለማቅ ነው አረቦቹ መካከል መግባት አያስፈልግም። እኛ በቃ ሰላም ሰላም ተባብለን በሰላም ነው መኖር ያለብን። ስትራቴጂያችን ሁል ጊዜ ለነሱ ገለልተኛ ሆኖ መቀመጥ ነው የሚጠቅመን። ለምንድን ነው ታዲያ የህዳሴ ግድብ አሁን አንተ እንዳልከን ከሆነ እኮ ከፍተኛ ድጋፍ ኳታር፣ ከፍተኛ ድጋፍ ዩናይትድ አረብ ኤምሬትስ፣ ገንዘብ ዶክተር አብይ ከፍተኛ ገንዘብ ባንክ ላይ እያመጡ፣ ሳውዲ አረቢያ እኮ ገንዘብ ቸገረኝ ሲል እኮ ለዶክተር አብይ ያላደረገለት ነገር የለም። ነዳጅ በአመት ቀስ ብለህ ትከፍላለህ ውሰድ እንደፈለግ ያለው ሰው ነው፣ ነግሯል ራሱ። እንደዚህ የሚሉበት አየኸው። በዛ በኩል ደግሞ ሌላ ውሳኔ ግብፅን ለማስደሰት ይወስኑና ያወሩና ምን ይሉና መጥተው ግን የሚሰሩት ነገር እና እዛ ጋር የሚያወሩት ነገር አንዳንዴ አንድ አይደለም። ስለዚህ ያንን ያወሩትን ነገር ብቻ ይዛ አትሄድም። አንዳንዴ ለዛ ነው ጠርተህ ምንድነው ይወስናችኋል እንደ ምናምን ብለህ አምባሳደር ታስጠራና ትጠይቃለህ። ውጭ ጉዳይ ሚኒስትሮች ብዙ ጊዜ አምባሳደሩን ያስጠሩት ይሄ ምንድነው፣ ይሄ ዜና ምንድነው፣ እስኪ አስረዳኝ ምናምን መጥተህ በዚህ ጉዳይ ላይ የመንግስታችሁን አቋም ግለጽልኝ፣ ምንድነው ያደረጋችሁት በእኛ ሀገር ላይ ምናምን ብለው ይጠይቃሉ። ያስረዳል ሰውየው። ሲያስረዳ ግን ሌላ ነገር የሚነግርህ አንተ ብልጥ ስለምትሆን የሀገርን ጥቅም እዛ ጋር ስለምታገኘው በቃ ለዚህ ነው ለዚህ ብላችሁ ነው ያደረጋችሁት፣ ጥቅማችንን በዚህ በዚህ ነው የምናስከብረው፣ ስለዚህ ብለናል፣ ይሄን ግን ያልነው ለዚህ ለዚህ ምክንያት ነው ትባባላለህ ማለት ነው። ይሄ ከሚዲያ ውጪ behind the screen የሚደረገው ነገር ነው። ብዙ ጊዜ behind the screen የሚሆነውን ነገር አናይም። ከኋላ የሚሆነውን ነገር ስለማናቅ እኛም ከፊት ለፊት ያለውን ነገር ብቻ በማየት እንሄዳለን። አሁን ቅድም ጥሩ point አንስተሃል ኤርሚያስ። አሁን እኛ ደግፉን እናንተም እንደግፋችሁ የሚባለው ነገር የሚመጣው significant የሆነ አጣብቅኝ ውስጥ ገብተው የእኛን ድጋፍ የሚፈልጉ የእኛ ድጋፍ ወሳኝ፣ የአፍሪካ ድጋፍ ወሳኝ በሚሆንበት ለምሳሌ ቻይናዎች የ Peace and Security Council የ veto power ይዘው ለመግባት የእኛ ድምፅ ያስፈልጋቸው ነበር። የኢትዮጵያ ብቻ ሳይሆን የድፍን አፍሪካ ድምፅ። ኢትዮጵያ ደግሞ ያን ማስተባበር ነበረባት። መለስ ዜናዊ ይህን ኃላፊነት እንዲወስድላቸው አደረጉ። ምክንያቱም ፍራንኮፎኖችን እንትን ብትል በእንግሊዞች በፈረንሳይ የተያዙ Anglophone እና ፍራንኮፎኖች ናቸው ሁለቱ። ስለዚህ ኢትዮጵያ በራሷ ቻናል ማንም ማይነካካው ለማንም ማያቃ ገብቷል። በራሱ ጊዜ ተንቀሳቅሶ ውሳኔዎችን ማስወሰን የሚችል የተሻለ connection ነበራት። የአፍሪካ ህብረትን ተጠቀመች። ሙሉ ድፍን የአፍሪካ ሀገራት እንዲስማሙ አደረገ። ሁሉም vote ኣቸውን እንዳለ ጠቅልለው የአፍሪካን vote ቻይናዎቹ ወሰዱ። ቻይናዎቹ ያን vote ከወሰዱ በኋላ አፍሪካ ላይ ምዕራባውያን አላግባብ የሚሰጡትን ማንኛውንም ማዕቀብ ድምፅን በድምፅ የመሻር መብቱን ይጠቀማል። ይሄ ውላቸው ነው። የቻይናና የአፍሪካ ውል ነው። በነገር ላይ አፍሪካን የመጠበቅ ኃላፊነት ወስዳ ነው ቻይና ያ Peace and Security Council ውስጥ ይገባል። ግን ይህንን ምዕራባውያን ያውቃሉ? አያውቁም። ቻይናዋ ቁጭ ብላ የምትሰራው ነው። አሁን ለነገሩ እኔ ይህንን ምን እንደሚያስወራኝ አላውቅም፣ ማውራት የሌለብኝ ነገር ግን ሁል ጊዜ ስንሰራ
ምንም ጥያቄ የለውም ያውቃሉ። ግን ያው የውስጥ ስምምነት ሊሆን የሚችልበት ነው። ግን ያው አንደኛ የተባበሩ መንግስታትን ፋይናንስ ከሚያደርጉ ትላልቅ ሀገሮች አንዷ ቻይና ናት፣ by the way በቢሊዮን የሚቆጠር እና እሱም ትልቅ role አለው። አሁን እያደገች የመጣች እና ብዙ ቢሊዮኖች የተባበሩ መንግስታት ላይ የምትሰጥ ነው። አንዱ money ነው matter የሚያደርገው መሰለኝ። ስለዚህ ትልቅ role ይኖራታል።
ትልቅ role እንዲኖራት ሆነ።
እዚህ ላይ ግን stand ዷን እስካሁን አላወቅንም። የቻይና አቋም ራሱ ምንድን ነው የሚለው?
አቋም አትይዝም። ፖለቲካ ላይ በጣም ገለልተኛ ሆነ ከኋላ ነው የምትሰራው።
አሁን ያለው የመካከለኛው ምስራቅ ላይ ነው ያልኩህ።
አውግዛ መግለጫ አውጥታለች። የ civilian
Anyways, ለማጠቃለል እና ከዚህ ለመውጣት የኃይል አሰላለፉ ወዴት ያመራል? ምን ሊፈጠር ይችላል? Do you think ሰዎች እንደሚፈሩት የሶስተኛው የዓለም ጦርነት የምንበል ከዛም ያነሰ እንበል ምንድን ነው የሚታይህ? እና still አሁንም የኔ concern እውነት ለመናገር ከዚህ ነገር ውስጥ ኢትዮጵያ የምታተርፈው ነገር አላት ወይ የሚለው ነገር ነው የኔ concern፣ ትልቁ concern። ያ ማለት ጦርነት ያተርፋል እያልኩ አይደለም። ጦርነቱ ቢቀር እሰየው ጥሩ ነው። ግን አንዳንድ ጊዜ ከሚመጣው ነገር ምንድን ነው ለእኔ የሚጠቅመኝ የሚለው ማየት እንደ አንድ የኢትዮጵያ ተኮር ሚዲያ ልንሰራ የሚገባው እሱን ነው። ግን ወዴት ይሄዳል? በቃ ወዴት ነው የምታስበው?
እኛ አሁን ኢትዮጵያ ውስጥ የተፈጠረውን ጫና፣ ውጥረት ይሄ ቀላል ቀላል ነው። እኛ ስለለመደ ነው። ለእኛ ቀላል ነው። ለሌሎቹ ግን በጣም ከባድ ነው። በጣም ከባድ ፈተና፣ የዓለምን ፈተና ነው የኢትዮጵያ መከላከያ ሰራዊት እየተዋጋ ያለ። የኢትዮጵያ መከላከያ ሰራዊት ሶማሊያ ገብቶ ሲሞት የዓለምን ፈተና ነው እየተጋፈጠ ያለው። የኢትዮጵያ መከላከያ ሰራዊት አሁን አማራ ክልል ላይ ሄዶ የሚያደርገው፣ በኦሮሚያ ውስጥ እየገባ የሚያደርገው እያንዳንዱ ኦፕሬሽን የኢትዮጵያ ኦፕሬሽን ብቻ እንዳይመስል። እነዚህ አሁን ስብስቦች ድጋፍ የሚያደርግላቸው ሲያገኙ እንደነ አልቃይዳ፣ እንደነ አልሸባብ፣ እንደነ ሁቲ ምናምን እንደሚባሉት ጠንክረው ወጥተው አሁን መንገድ ዝጉ አይደለም እንዴ ትልቁ አሁን እየተባለ ያለ? በሞላ አማራ ክልል ማለት ስንት ሚሊዮን፣ 30 ምናምን ሚሊዮን ህዝብ ያለበት ክልል ነው። መንገድ ዝጉ፣ ድፍን መንገድ ዝጉ ተብሏል አይደል? ይሄ አሸባሪነት ነው አይደል? የሽብር ተግባር፣ ለመንግስት ያለመገዛት ነው፣ ማመፅ ነው። ይሄ የኢትዮጵያ ችግር ብቻ ነው በአሁኑ ሰዓት ብሎ መውሰድ አይቻልም።
ጎንደር ብትወስድ ጎንደሮቹ ፋኖም ጨምሮ የጎንደር ህዝብ ምናምን የሚባለው በፍጹም እንዲህ አይነት ነገር አናደርግም ብለው ጎንደር ምንም ነገር አልሆነም። በኋላ ስሰማ ባህር ዳር ምንም ነገር ይሆናል መሰለኝ።
ምንም እንደማያመጡ ኤርሚያስ።
የውስጥ ጉዳዩን በኋላ እናወጣዋለን እናነሳዋለን ብዬ ነበር። Okay ቀጥል።
አዎ፣ ይሄንን እነሱ የትም እንደማይደርሱ እኮ ነው ያውቀዋለሁ። ግን exaggerate ተደርገው ዘገባም ስላላቸው ስለሚዘግቡ፣ ይሄንን ይዞ ወደዛ ወደዚህ የሚሯሯጡ ሰዎችም ስላሉ ይሄንን ነገር መንግስት እንደ በጎ ነገር መጠቀም እንዴት ይችላል ልልህ ነው። ልናገር የፈለግኩት ምንድን ነው፣ tension ለዓለም ሌላ tension እንደመጣበት አድርገህ ትነግረዋለህ። አፉን እንዲዘጋ አንተ እዛ አካባቢ የምታደርገው የሶማሌላንድ ምናምን አካባቢ ለምታደርገው ወይም ደግሞ በሌላ አካባቢ ያየኸውን ነገር ለመፈጸም ስትፈልግ ችግር ሲያጋጥም መጀመሪያ የምታወራ የምትፈጥረው እንትን አለ። አሁን ለምሳሌ እንደው እዛም እዛም መግባት አይሆንና ቀድመህ ይህንን ነገር exaggerate አድርገህ አንተ ከዛ ካለው ነገር በላይ አድርገህ ሰማይ ሰቅለህ አውርተህ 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 አውርተው tension ውስጥ ካስገባቸውና ታውቀዋለህ፣ ልኩን ታውቀዋለህ፣ ምን እንደምታረግ ታውቃለህ። ከዛ በኋላ ያንን ነገር ትጠርገዋለህ። የሚሰጠው ተደራራቢ ውጤት ነው። ተጠቅመህበት ማለት ምን ማለት መሰለህ? እኔ ሊገሉኝ ሊያጠፉኝ ነው የሚል ስሜት ፈጥረህ መንግስት የሚባል exist የማያደርግበት ሁኔታ እየተፈጠረ ነው ብለህ እነሱ የፈጠሩልህን እኮ ነው አንተ አይ ምንም አያመጡ ምናምን አይደለም ማለት ያለብህ። ለማን ነው ያን ማለት? ለዜጎችህ ይህን ትላለህ፣ ማረጋጋት ስላለብህ ኃላፊነት አለብህ። ለዓለም ግን ኃላፊነት የለብህም ማለት አዎ በጣም ከባድ ስጋት ውስጥ ነኝ ያለሁት፣ በአጣብቂኝ ተኝቼ አላድርም፣ ሰራዊቱ ማልቻል ከአቅማችን በላይ ነው፣ አግዙን ማለት ትችላለህ። አየኸው፣ አግዙን፣ ደግፉን፣ ይሄ የኛ ጉዳይ ብቻ አይደለም፣ በጣም ከባድ ችግር እየመጣብን ነው ማለት advantage ን መምታት አለ። Okay በምን ልርዳ ሲል በዚህ እርዳኝ፣ በዚህ ማትረዱን ከሆነ ችግር ነው፣ ይሄ ነገር በጣም እየሰፋ ነው፣ ኑሮ ውድነቱም ይህ ማዕቀብ ጥሎብሃል፣ ማዕቀቡን አታስነሳም እንዴ? አሁን ባይደን እኮ አንሳ ብትለው ይህን ነገር አሳይተኸው
ማዕቀቡን ለማስነሳት እኮ አቋም ወሰደ። አቋም መታወቅ አለበት።
ነው አቋምህን
አቋም የሚለው ግልጽ መሆን አለበት። አሁን እሱን እኮ ነው የምልህ። አቋምህ በሁሉ ነገር matter ያደርጋል የምልህ እኮ ለዚህ ነው። እዚህ ጉዳይ ላይ ኢትዮጵያ የምትወስደው አቋም እኔ ይሄ ትውሰድ አላልኩም። አንዳንድ ሰዎች አስተያየት ሲሰጡ አይቻለሁ። ከአሜሪካ ጋርና ከእስራኤል ትሁን ወይ ከሌቱን አላልኩም፣ አልወጣኝም። አስተያየት ያለው ሰው መጥቶ መስጠት ይችላል። ግን አቋም በመውሰድ የሚገኝ advantage አለ። ለምሳሌ ከአሜሪካ ጋር በመቆም የሚገኘው advantage አንዳንድ እንዳልከው ከተለያየ ማዕቀቦች መዳን ሊሆን ይችላል። ወይም ደግሞ የወደብ access to the sea የማግኘት እድልን አንዳንድም ሰማዋለ። ለምሳሌ ልንገርህ፣ በደንብ verify ስላላረኩት ነው። እስራኤሎች ትንሽ የኢትዮጵያን የመጠጋት ነገር እሰማለሁ። ኢትዮጵያን የመጠጋት ብቻ ሳይሆን አለ የመጠጋት ብቻ ሳይሆን ከሶማሌላንድ ጋር ሄደው እስራኤሎች እኛ እኮ እውቅና እንሰጥሻለን፣ በፋንታው ደግሞ ይሄ port ኡን እኛም እንጠቀም port ኡን ወይም እንውሰድ አይነት ነገር ለእስራኤሎች እንደጠየቁ ሰማለሁ። ሶማሌላንዶችን ፈቃደኛ ያልሆኑት ሶማሌላንዶች ናቸው የሚል ገና verified የሆነ ነገር አይደለም፣ እንደዛ እንዳትወስዱብኝ። ዞሮ ዞሮ ግን እስራኤልን ስታይ ጥቅሟን አይታ ስትሄድ ትመለከታለህ፣ ከሆነ እንኳን ማለት ነው። ስለዚህ እዚህ ጋር የምትወስደው stand አንተ ከተነሳበት ልጠፋ ነው፣ የ existential threat አለብኝ። እኔ እኮ ለዛ ነው ኢህአድግ ቢሆን አልጠይቅም by the way፣ ወይም ህወሓት ኢህአድግ ቢሆን ኖሮ ይህን ጥያቄ አላነሳም። Because የወደብ ጉዳይ ህልውና ጉዳይ አይደለም፣ የባህር በር ጉዳይ ህልውና አይደለም ስላለ ስለ ህልውና ጥያቄ እዚህ ዙሪያ የለውም። አሁን ግን ያለው ብልጽግና ጠቅላይ ሚኒስትሩን ጨምሮ በአንደበታቸውም በፖሊሲያቸውም የባህር በር የማግኘት ጉዳይ የህልውና ጉዳይ ነው ብለው ጽፈዋል፣ ተናግረዋል። የመጥፋትና የመኖር ነው ጉዳይ ነው ብለዋል። So አንተ የመጥፋትና የመኖር ላልከው ጉዳይ ላይ የሚተባበርህ አካል ካለ ስበህ ነው እንጂ የምትጠቀምበት ልትገፋው አትችልም። Advantage እያልኩ ያለሁት እሱ ነው። በመጥፎ ሁኔታ የተፈጠረም ጥቅም ቢሆን ያንን ጥቅም መጠቀም አለብህ ነው እያልኩ ያለሁት። እና anyways ሊያከራክር ሊያወያይ ምናምን ይችላል። Neutral መሆን ከህልውና ጋር ግን አስቸጋሪ ስለሆነ neutral በመሆን ያልከውን የህልውና ጥያቄህን አትመልሰው። ያን ነው እያነሳውልህ ያለሁት። እንደ ማጠቃለያ አስተያየት ስጥና
ምን ልናደርግ መሰለህ፣ እኛ ማንችለውን አሁን ለምሳሌ ወታደር አምጡ ብንባል እኛ አረብ ላይ ሄዶ እንዲዋጋ ወታደር መስጠት የለብንም። አንድ ሁለተኛ መሳሪያ ሊጠይቁን አይችሉም። የእነሱ መሳሪያ ችግር አይደለም ያለባቸው። ሌላኛው የዲፕሎማሲ ችግር የለባቸውም። እነሱ የሚያሾሩ ዲፕሎማሲ ነው ያለው። ከኛ የሚፈልጉት ድጋፍ ምንድን ነው? ምንም ድጋፍ የለም። ከኛ የሚፈልጉት ዝም ብለን አርፈን እንድንቀመጥ ነው። That's it፣ አርፈን እንቀመጣለን። እኛ ጋር ያለውን ችግር ግን አለ የተሸከምንላችሁ። ለምን የትም ቦታ ላይ ችግር ቢመጣ የዛ ገፈት ቀማሽ አውሮፓና አሜሪካ ነው። በስደተኛ የሚጥለቀለቀው አውሮፓና አሜሪካ ነው፣ ሌላ አይደለም። ስለዚህ እነሱ የሚሰጉት አገር ፈርሶ ምናምን ምናምን ሲሆን እንዳይንጋጋባቸው ነው የሚፈሩት። ሶሪያ ላይ ሲፈጠር አገራቸው ላይ ምን እንደሆነ አይተውታል። ኢራቅ ላይ ያ ነገር ሲሆን ምን እንደሆነ፣ አፍጋኒስታን ላይ ሲሆን በስደተኛ የተጥለቀለቁት እነሱ ናቸው። 120 ሚሊዮን ህዝብ ስጋት ላይ ነው ያለው፣ ችግር ላይ ነው ያለው። ሱዳን፣ ኬንያ፣ ሶማሊያ፣ ይህን የ East Africa በሙሉ እየተተረማመሰ ነው ያለው። ይህን ነገር ለመፍታት እንዳልችል እጅ እግሬ ተይዟል፣ ታስሬያለሁ የሚል ዲፕሎማሲ ሰዎቹን እየሰበሰብክ መንገር መቻል። ለዜጎች አትነግርም፣ ስጋት ላይ አትጥላቸው፣ አታስፈራራቸውም። ገብቶሃል? ለሌሎቹ ግን መንገር ያለብህ ይህን ነው። የእኛ ሀገር communication ም ነው። በነገር ላይ የውጭ ዲፕሎማሲ የውጭ ግንኙነት ፖሊሲው ላይ ስንጠጭ communication ኑን እኮ አልነካ ነው። Communication ኑ እኮ የኢትዮጵያ እኮ the worst አቅ የዓለም ባንክ ሰዎች እኮ እርዳታ ለመስጠት ሲሄዱ እኮ የናጠጠ የሀብታም ነገር ብቻ እኮ አሳይቶ ምን ማሳየት እንዳለበት እኮ ያላወቀ የ communication strategy የሚከተል እኮ። ማንን አበዳሪን ማሳየት ያለብህ፣ ለጋሽን ማሳየት ያለብህን እና investor ን ማሳየት ያለብህን ማታቅ ዲፕሎማሲ የ communication እንትን ያለን በጣም የሚያሳፍር እኮ ነው። አሁንም የምን አይነት communication ነው መከተል ያለብን? የውጭዎቹን ምዕራባውያን ምናምን worst scenario ነው ማየት ያለባቸው። የሚያስፈራ ነገር ነው የምታሳያቸው።
ኢኮኖሚው እያደገ ነው ለምን ለእነሱ ትላለህ? እነሱ እኮ እያደገ ነው እንድትላለ የሚፈልጉት። ማሳደግ አልቻልንም፣ fail እያደረግን ነው እንድትል የሚፈልጉት። ማለትም ያለብህ ያንን ነው። በእናንተ ድጋፍ ነው ማገዝ። ካላገዛችሁ ምንም
የውስጥ ስጋታችንን በማሳየት የሚገኝ advantage ነው ያልከው ያ ማለት ከውስጥ ወደ ውጭ የኢህአዴግ ፖሊሲን ይዘህ መጣ እኮ። ከውስጥ ወደ ውጭ እናሳየው፣ የውስጣችን አደጋ የፈጠረው ነው። ስለዚህ እሱን ማሳየት ነው የሚሻለው ነው የምትለው።
እሱን ነው የምታሳያቸው ለውጭዎቹ። ለውስጡ እኮ ደህና ነው፣ ሰላም ነው ነው የምትለው። ሁለቱ የ communication strategy እኮ absolutely የተለየ ነው። ለውስጥ የምትከተለውና ለውጭ የምትከተለው። ለውጭ ስጋትህን እንደ በቃ ለመፍረስ አንድ ሳምንት አንድ ሐሙስ እንደቀራት ሀገር አድርገህ ነው ማውራት ያለብህ። ውስጡን አንተ ታውቀዋለህ።
እንደዛ ያ ማለት የፖሊሲ ልዩነት አንተ የምትለው የሀገሪቷ የውስጥ ችግር ሊያፈርሳት ስለሚችል ከውስጥ ወደ ውጭ ስለምታይ ለሌሎቹም ውስጣችን የተፈጠረው የህዝብ ብዛቱ፣ የኢኮኖሚው ውስጥ ግጭቱ ወዘተ ሊያፈርሰን ይሆናል በሚል ከውስጥ ወደ ውጭ እንመልከት ነው።
ፖለቲካ እኮ ነው።
እኔ ደግሞ እያልኩ ያለሁት ያ ነው። መሰረታዊ ልዩነታችን የቀይ ባህር ሊዘጋ ነው እየተባለ ነው። እንግዲህ senior diplomat ነው ይሄን ያለኝ። ስጋት አለኝ። Worst case scenario እየሰጠኝ ያለው የቀይ ባህር ሊዘጋ ይችላል የሚል ነው እያነሳልኛል። If የቀይ ባህር ሊዘጋ ነው የሚለው ስጋት ለእኔ የውስጥ ችግር አይደለም፣ ከውጭ የመጣ threat ነው። በዋናነት ከውጭ የተወለደ ነው። ምክንያቱም ዘጊዎቹ ሁቱ፣ ሁቲ ምናምን ያልናቸው ሌሎች ሌሎች አካላቶች ናቸው እየዘጉት ያለው። ስለዚህ እኔ advantage ኡን የኢትዮጵያ መንግስት as እንደ ውጭ እነዚህ እነ ሁቲ የሚባሉት፣ ሌሎች የሚባሉት፣ የእስራኤል የምናምን ጦርነቱ፣ ሌሎቹ እኔን አንገቴን ሊቆርጥ ምንድነው ሸምቀቆ ሊያበጁልኝ ስለሆነ እዚህ ላይ act say ሊኖረኝ ይገባል። የቀይ ባህር አጀንዳ የኔም አጀንዳ ነው፣ because ይሄ ነገር እያጋጠመኝ ነው የሚል ፖሊሲ ነው መከተል ያለበት ነው የምልህ። የውስጡን ማሳየት አንድ ጉዳይ ነው። ከውስጡ በላይ ግን እየመጣ ያለው ከውጭ
We are already እኮ in danger እኮ፣ we are already እኮ locked ተደርገን ያለን እኮ ነን እኮ። እኛ ተዘግቶብን እኮ ነው ያለነው። እኮ ከፍተኛ
ማሳየት ነው የሚሻለው።
ግፍ እየተፈጸመብን ነው። በዛ ምክንያት መኖር አልቻልንም እኮ ነው። ይሄ ስጋት ሆኖብኛል። እንደ መንግስት exist ማድረግ አልቻልኩም፣ ሌሎች መንግስታት ሊረዱኝ አልቻሉም ብለህ ነው እኮ መቆም ያለብህ። ሌሎች ከጎን እንዲቆሙ፣ ቢያንስ ደግሞ እንዳያወግዙ።
እኮ አሁን ይኸውልህ የውስጤ ሊያፈርሰኝ ስለሆነ የውስጤ ጉዳይ ተረዱኝ አንድ ጉዳይ ነው። እኔ ደግሞ እያልኩ ያለሁት ከውጭ እየመጣ ያለው ነገር እኔን ሊያፈርሰኝ ነው ብለህ ደግሞ ማለት ሌላኛው ጉዳይ ነው። That's why ጠቅላይ ሚኒስትሩም በፖሊሲያቸውም ብለዋል። በነገራችን ላይ የህልውና ጉዳይ ነው የባህር በር ማግኘት፣ existential threat ነው ብለዋል፣ ጥያቄ ተነስቶ ስለነበረ። ስለዚህ እኔ ውስጤ ሊያፈርሰኝ ነው ብለህ ሳይሆን ከውጭ የሚመጣው ነገር አደጋ እየጋረጠብኝ፣ ለምን ከቀይ ባህር ስለራኩኝ፣ ለምን እንዲህ አይነት ነገሮች ስላሉ፣ so ስለዚህ ይገባኛል፣ እኔም say ሊኖረኝ ይገባል። መከራከሪያው ያ አይደለም ወይ መሆን ያለበት ነው እያልኩ ያለሁት።
ያስኬዳል፣ እሱ ያስኬዳል። ግን የተሻለ advantage ኡ ምንድን ነው? እኔ አሁን ወደ ሶማሌላንዱ እንድመጣ ከፈቀድክልኝ።
እንገባለን። ቀጥለን።
ወደ ሶማሌላንድ መንግስት አሁን መግባት ማቆየቱ ዝም ብሎ ነገር እየጎተተ መሄድ የለበትም። ነገሩን to the point አድርጎ መዝጋት አለ። Chapter ኡም ዘግቶ ወደሚቀጥለው ምዕራፍ ማለፍ አለበት። ለምንድን ነው የሚያጎትተው? መጎተቱ ምንድን ነው ያመጣው? እግር ደህና እየሄደ ቆይቶ እግር የመጎተት ነገር አለ። እግርም እኮ እየጎተትክ መጎተት ያለብህ ረጋ ማለት ያለብህም ሰዓት ላይ ሆኖ መፍጠን ያለብህ ደግሞ ቦታ ላይ ስትደርስ በፍጥነት መሄድ አለብህ። አሁን ጥሩ ሰዓት ነው። ምን ተብሎ ይነገራል ኤርሚያስ? አሁን ጥሩ ሰዓት የው የተፈጠረው ነገር attention ኑ እኮ እዛ ጋር ሄዶልሃል። ይሄ ነገር ከተረጋጋ አንተ center of attention ትሆናለህ። ያኔ ሁሉም አንተ ላይ ነው የሚረባ። አሁን ግን ጥሩ ሰዓት ነው። ግባና at least እጅህን እዛ ጋር አርገህ ተረጋግተህ ከዛ የማረጋጋት ስራ ውስጥ ትገባለህ። ሶስተኛ phase እኮ አለው። አሁን የመጀመሪያ phase ላይ መቆም የለብህም። ቶሎ ወደ ሁለተኛው phase መሸጋገር አለበት መንግስት እና ያንን ስትይዝ ደግሞ ሌሎች ይከፈታሉ። በጣም ብዙ ነገር የሚከፍት ነው ያ ነገር ለሶማሌላንድ። እኔ አሁን ምናልባት አቶ ዘሪሁን ሶማሌም ስለሆነ በቅድም ባልኩ interview ላይ ሱማሌም ስለሆነ፣ ሱማሌም ተወላጅ ስለሆነ እና ሱማሌኛም ስለሚችል፣ ባህላቸውንም ምናቸውንም ስለሚያውቅ፣ አብሮ እዛውም የተማረ ያደገም ሰው ስለሆነ አቶ ዘሪሁን ተሾመ አንድ እንትን ያደርጋል ያልኩት ነገር ነበረ። ሶማሌዎቹን ይሄ annexation አይደለም ወይም ደግሞ መሬታቸውን ነጥቆ ወደኛ የማጠቃለል ነገር ከሶማሊያ ምናምን ሳይሆን ህጋዊ
በሚቀጥለው part እንየው እንዳይደበላለቅ፣ ሰውንም እንትን እንድል፣ ይሄ ራሱ ትልቅ topic ስለሆነ ከዚሁ ትጀምራለህ፣ ከዛ እንጀምራለን። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ።